መኪናውን ስጣት ብሎኝ ነበር። ያስፈልጋታል፣ የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል። በማንኛውም ሰዓት የምትፈልግበት ቦታ ትሄድበታለች። ይሄ ለእኔ አያስፈልገኝም። ሁሉም ነገር ከሷ ምንም ነገር እንድታዝንብኝ አልፈልግም ብሎ ይህንን ሰጥቶኝ ሄዷል።
ለእኔ ይሄ ምን ትርጉም አለው?
አውቃለሁ ምንም ትርጉም እንደሌለው፣
ምን ያደርግልኛል?
ምንም ትርጉም እንደሌለው አውቃለሁ።
ያዘውን ከእኔ ምንም አይጠቅመኝም በዚህ ሰዓት። እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ አይደለም እኮ። እኔ እኮ መጀመሪያ ከሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር።
እኔን አሳዝነ ብቸኛ አርገ ብቸኛ አርገ ምንም አትሆን ብለ ልቤን ባዘን አፍተልትለ ተንገብግባው ትኑር ትረር ብለ በኔ ፈርደ መሄድ ነው ወይ ገሸሽ ልትል ነው ወይ በኔ ላይ ጨክነ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ያው አድሬ ነው ዛሬ የመጣሁላችሁ። እንዴት አደራችሁ? ሰላም ናችሁ? አለን። ያው ብዙዎቻችሁ ለምን ፈቀድክለት፣ ለምን እንዲሄድ እንደዚህ ያደረክ፣ ለምን ይሄ ሁሉ ነገር ሲፈጠር ጋሽዬን አልጠራህም ምናምን ብላችሁ በጣም እያወራችሁ ነበር፣ እየተቻችሁኝ ነበረ እና እኔ ቤተሰብ ጋሽዬን የመጥራት ሞራሉ አልነበረኝም። ምክንያቱም ሀሳቡ ሙሉ ነገሩ ከሱ ጋር ደግሞ የበለጠ ተጋጭተው ሌላ ውሳኔ እንዳይወስን በመፍራት ሀሳብ ውስጥ ነበርኩኝና ትላንትና እኔም ወድጄ አይደለም እየሸኘሁት የነበረው፣ ማለት በቃ እየደበረኝ በጣም ብዙ ነገር ተጭኜዋለሁ። Even ልብስ ሲያስተካክል ከቤት ለመውጣት ሲሞክር በጣም ብዙ ነገር ብዬዋለሁ። Even ልጁ እስከሚያለቅስ ድረስ ማለት ነው። በጣም ብዙ ነገር እሱን የሚያስቀሩ ነገሮች በጣም ብዙ ነገር አውርቻለሁ። በጣም ብዙ ነገር ብዬዋለሁ። So የሰው ልጅ ደግሞ አንዴ ልቡ ከተነሳ ምንም ማድረግ አትችሉም፣ መተው ነው ያለውን። እግዚአብሔር ከጎን ካጠገብ ይሁን ብዬ ሸኝቼዋለሁ። ያው ደውዬለት ነበረ፣ በሰላም ገብቻለሁ ብሎኛል። እንግዲህ ቤተሰብ እሱም አደራ ሰጥቶኝ ነበረ። ያው እሱን ካደረስኩኝ በኋላ እኔም አምሽቼ ነበረ ወደ ቤት የሄድኩት። ያው ሩታንም ለማግኘት አልቻልኩኝም ነበረ። ምክንያቱም በዛ ስሜት ውስጥ ሆኜ እሷ ጋር መሄድ አቅቶኝ እኔ ሳልበረታ እሷንም ሄጄ ሌላ ነገር ማለት አልቻልኩኝም ነበርና በቃ ራሴን ማረጋጋት ነበር የወሰንኩት ውሳኔ። እና መኪናው even እኔ ጋር ነበረ እና እሷን ዛሬ ስጠራት እየደበረኝ እየከፋኝ ነው የጠራኋት። ማለት በፍርሃት ነው። እሷ አሁን ምን ትለኛለች የሚለውን ነገር በቃ እኔም አቅፌ ሂድ ብዬ በሸኘሁበት አሁን እንዴት ብዬም እንደማበረታት እንዴት ሆኜም ካጠገቧ እንደምሆን ግራ ስለገባኝ ነውና እኔ እንጃ ሴት ልጅ ናት ትበረታለች የሚል ሀሳብ አለኝ። በርትታም ታሳየናለች የኔ ጀግና እህት። እሱ ግን እንዴት እንደሚሆንም አላቅም። ፈጣሪ ይሁነው። ሀሳቡን የሚያስቀይር ልቡን የሚያስቀይር የሆነ ነገር ካልመጣ በስተቀር እኔ እንጃ የሚመለስ አይነት ሰው አይደለም። እና ቤተሰብ ዛሬ የተሰጠኝን አደራ በአግባቡ ለማድረስም ያው ያለውን ነገር በሙሉ ልነግራት ማለት እኔ አድርጌ ያልኳትን ነገር በሙሉ አድርጋለች። ከዛ እኔ ምን ልበልሽ ጨነቀኝ፣ ከበደኝ። በቃ እሺ አንተ ያልከው ይሁን እያለች በጣም ብዙ ነገር አረገች። ይቅርታ ምናምን አደረገችለት። ከዛ በኋላ ወደ ቤት ተመለሻለች። እሺ እመለሳለሁ ስትል እሱ ሌላ ሀሳብ አመጣ። ከወንድሞችሽ ጋር ይቅርታ ጠይቂ ያልኳት እሺ ብላ ሄዳ በጣም የሚከብድ ነገር ነው። ያዘዝኳትም በሙሉ ነገር አድርጋ ይሄውን ነገር ደግሞ ሳይሳካ ሲቀር እኔ አፈርኩኝ ማለት በቃ ደበረኝ፣ ተሰማኝ። ለምንድን ነው እንደዚህ የማያደርገው? እሷ ይሄን ያህል ደረጃ እየሄደች እሱ ለምንድን ነው አንድ እርምጃ እንኳን ወደ እሷ ማይጠጋው ምናምን ብዬ እንደዚህ ተስፋ የሚያስቆርጠውም ነገር ደግሞ ምን እንደሆነ አልገባኝም። እኔ ሳውቀው የዋህ ሩህሩህ ሰው ነው፣ ቶሎ የሚመለስ አይነት ሰው ነው። ዛሬ ላይ ግን ምን ተገኝቶ እንደዚህ ሀሳቡን እንዳስቀየረው አላውቅም። ነገሮች ሲደራረቡ of course ጫና ሲበዛ የሆነ ነገር ሊያስወስነን ይችላል። ግን እንደዚህ የሚጨክን ያህል ልብ ያለው አልመሰለኝም ነበር፣ ግን አደረገው። በቃ ያለውን ነገር አደረገው፣ ሄደ። በተቻለኝ አቅም አሁንም እንዲመጣ ነው ምጸልየው፣ እንዲመጣም ነው ለማድረግ የምሞክረው። ዛሬ ላይ ግን ደግሞ እሱ ሄደ ተብሎ ሩትዬ እንድትከፋ አልፈልግም፣ እንድታዝንም አልፈልግም። ምክንያቱም ነፍሰ ጡር ነች፣ መጨነቅ የለባትም። በዚህ ሰዓት ተረጋግታ ቤቷ በሰላም መቀመጥ ያለበት time ነውና ዛሬ ይህንንም ነገር ስሰጣት የፈለገችው ነገር ትበለኝ፣ አዎ በቃ እኔ ነኝ ጥፋተኛ ማለት መጀመሪያም ነግራኝ ነበረ፣ ይህን ነገር ሊሆን እንደማይችል ነግራኝ ነበር። በቃ አሁን ምንም ነገር ብትል ያምርባታል። እሷ ምንም ነገር የፈለገችው ነገር ብታደርግም ያምርባታል። ምክንያቱም መክፈል ያለባትን ዋጋ በሙሉ ከፍላለች። ማድረግ ያለባትን ነገር በሙሉ አድርጋለች። እኔ አሁን ሩታ ላይ ምንም አይነት ጥፋት የሚታየኝ ነገር የለም። ምንም ነገር እኔንም ብትወቅሰኝ አብርሃምን ብትወቅስ ትክክል ነች በዚህ time። እና ብቻ ላደረኩትን ነገር የሆነ ዋጋ ሳጣ ትንሽ ደበረኝ፣ ከፋኝ። እያዘንኩም ቢሆን ሸኘሁት። ያው ቤቱም እንዳለው ተዘግቶ ነው ያለው። ሩታም አልገባም ብላለች። እንግዲህ ይህንን እሰጣታለሁ ብዬ ተስፋ አደርጋለሁ። ትቀበለኛለች ብዬ ተስፋ አደርጋለሁ። አዎ እዚህ ድረስ ጠርቻታለሁ። ዛሬ እንገናኛለን ምናምን ብያት ኧረ ላገኝህ እፈልጋለሁ ብላኛለች። እስቲ ስትመጣ ደግሞ ምን እንደሚሆን አላውቅም። ኦ ቤተሰብ ሳልጨርሰው መጣች። አይ ዛሬ እንኳን አምሮባት ፏ ብላ ነው የመጣችው። ተመስገን። የኔ ውድ እህትዬው
ለምንድን ነው አንተን ሳይሳቅ?
የሳቅሽ ምክንያት ስለሆንኩ ነው። እንዴት ነሽ?
እንዴት ነህልኝ?
ሰላም ነው የኔ ኩራት፣ የኔ ጀግና፣ የኔ ብርታት፣ ወርቅ አለሜ፣ በቃ እህት አለም ምን ልበላችሁ፣ በቃ ይሆናል አይደል?
አለሁ ወንድሜ።
ብቻ እኔ አንቺ በህይወቴ ማለት ነው አንቺን ስላገኘው ደስተኛ ነኝ። እንዳንቺ አይነት ምርጥ የሚረዳ ሰውን የሚያከብር በቃ ታውቂያለሽ፣ እኔ ውስጤ ላንቺ ያለኝ ስሜት
እና ማርቆስ ተው ሆዴን አታባባ።
አይደለም ጌታን እኔ ለሌላ ነገር አይደለም። እንደምታከብሪኝ ክበሪልኝ ሁሌ። ዛሬም ስጠራሽ እሺ ብለሽ መጥተሽልኛል። አዎ እንደኔ አይደለሽም። አንቺ ራስሽ ነሽ፣ ሩታ ነሽ እና ትለያለሽ የምልሽም በምክንያት ነው። የኔ ቀዳማዊት እና ደህና ነሽ?
አመሰግናለሁ። ደህና ነኝ ፈጣሪ ይመስገን። እንዴት ነህ አንተ?
አለን። ዛሬ በጠዋት ጠራሽ።
አዎ።
እንዴት ነበር አዳር?
በጠዋት ጠራኸኝ። ጥሩ ነው፣ ምንም አይልም። ከእግዚአብሔር ጋር ፈጣሪ ይመስገን ጥሩ ነው።
ተኛሽ?
እንዴት አልተኛም?
አይ አንዳንዴ የሆነ እርግዝና ላይ ብዙ አይተኛም ይባላል፣ የሆነ ስለሚያስቸግር
እሱ እርግጥ አዎ ምቾት አይኖረውም። መኝታ መቀመጥም መተኛትም ምንም ምንም ነገር አይመችም። ግን ትንሽም ሰዓት ቢሆን nap ታደርጋለህ።
ዋናው እሱ ነው፣ መተኛትሽ ነው። ያው ትላንት የተፈጠረውን ነገር ሳታይ አትቀሪም ብያለሁ። ያው ታይዋለሽ። እኔ ፊት ላለ ማንሳት ይሁን ለምን እንደሆነ አላውቅም፣ አልደወልሽልኝም። እንደ ከፋሽ ይገባኛል። ነገር ግን አንዳንድ ነገሮች ከመሆን የሚያግዳቸው ነገሮች ምንም የለም። ታውቂያለሽ፣ እኔ እሱን ለማስቀረት ያላደረኩት ነገር የለም። ነገር ግን ከአቅሜ በላይ ሆኖ ሄዷል። ያን ነገር ደግሞ ላንቺ መጥቼ እንዴት እንደማስረዳሽ እንዴት እንደምነግርሽ በጣም በብዙ ነገር ተጨንቄ ነው ዛሬ የጠራሁሽ። እና ሩትዬ አብርሃም አንድ ነገር ልኮኝ ነበር ማለት ያው አደራ የሚባለው ባይሰጠኝም እኔ ከጎንሽም እንዳለሁኝ እንድታቂ ነግሬሻለሁ። ሁሌም ከጎንሽ ነኝ።
እኔ ሁሌ ከጎኔ እንደሆንክማ እኮ አውቃለሁኝ በደንብ። ከማንም በላይ በጣም ትረዳኛለህ። ጥሩ ወንድሜ ነህ። በቃ እኔ እንጃ በምን አይነት ቃላት መግለጽ እንዳለብኝ አላውቅም። ነገር ግን ትናንትና አልደወልኩልህም፣ ዝም ነው ያልኩት። ለሱ ይቅርታ በመጀመሪያ ደረጃ አንተም አልደወልክልኝም፣ እኔም አልደወልኩልህም። ማለት ብዙ ነገሮችን ከዚህ በፊት እኔ እሺ ምናምን ስልክ አንድ ነገር ብለኸኝ ነበረ፣ እሱ እንደማይሄድና ልታስቀረው እንደምትችል ቃል ገብተህልኝ ነበርና እሱን ነገር አላደረኩም። ያው ያቅምህን ሞክረሃል። በእርግጥ ለምን እንትን አላልልህም። Already የሱ ውሳኔ ነው። ነገር ግን ያው ጠብቄክ ነበር። አንዳንዴ ሰው ስትጠብቅና ስታጣ የሆነ የሚደብርህ ነገር አለ አይደለ? ለዛ ብቻ ስለደበረኝ አልደወልኩልህም። ከዛ ውጪ ሁሉም ነገር እንግዲህ
እኔ ትረጂኛለሽ። የምር እሱን ለማስቀረት በቃ የሆነ መስገድ የቀረው ያህል ነው የሆንኩት። በቃ የሆነ ተንበርክኬ መለመን ያህል ነበር የቀረኝ። በቃ የዛን ያህል ለምኜው እንኳን እሺ ሊለኝ ፈቃደኛ አይደለም። በጣም ብዙ ነገር እንዳማረረው፣ በጣም ተስፋ እንደቆረጠ፣ በቃ ሰው መመለስ እየቻለ የማልመለስበትም ምክንያት አለኝ የሚልበት ብዙ ነገር በውስጡ ይዟል እና ያንን ነገር ደግሞ በቃ እኔ ማወቅ አልቻልኩም። መቀየር እንዴት እንዳልቻለ አላውቅም። ያው ቃል ገብቼልሻለሁ፣ ያው አሳፍሬሻለሁ። ባልሽኝ ነገር አልተገኘሁም። በጣም ነው የማዝነው። በጣም ነው የከፋኝ። እኔ ራሱ even ትላንትና ትመጫለሽ ብዬ እኔ ራሱ እየጠበቅኩኝ ነበርና
መምጣት አልፈለኩም። እኔ በቃ already ነገሮችን ቆርጦ ካደረገውና ከወሰነ በቃ ይሁን ብዬ ትቼዋለሁኝ። ያው አንተም አይሄድም ምናምን ብለኝ ስለነበረ እሱ ነበር I think expect እያደረኩኝ የነበረው። Maybe የጠበቅኩትን ነገር ስላላገኘው ይሆናል ነገሮች confused ያደረጉኝ። ግን በቃ ሄዷል already፣ በሰላም ይግባ፣ የሄደበት ሀገር ይስማማው። ሌላ ምንም አይደለም። ማርኬ ከዚህ በላይ ብልም
ያው ምንም እንደማይመጣ እኮ አውቃለሁ። ማለት ሊመለስ የሚችልባቸው አጋጣሚዎች እንዳለ እየነገረኝ ነበር እና ምናልባት ፈጣሪ ልቡን ከቀየረ፣ የሆነ ነገር ደግሞ ተፈጥሮ ወደዚህ የሚመጣበት እድል ከተመቻቸ እሱን ለማምጣት ሌት ተቀን እለፋለሁ። አሁንም ተስፋ አልቆርጥም አንቺና በሱ even በማንኛውም ነገር እኔ ጎደሎን ነገር እንዲሰማሽ አልፈለግም። አዝነሽ ተክሰሽ በቃ ሁሉ ነገር አስጠልቶሽ እንድትሆኝ አልፈልግም። ምክንያቱም አሁን ያለሽበት ሁኔታ አይደለም እንደዚህ ለመሆን ብቻ አላቅም። እግዚአብሔር ያበርታሽ። እኔ ምንም ምንም ብዬ እንደማሳምንሽ አላቅም። በጣም ተጨንቄያለሁ።
አትጨናነቅ፣ መጨናነቅ የለብህም። የወንድምነትህን መሞከር ያለብህን ከማንም በላይ ሞክረህልኛል። ማድረግ ያለብህን ነገር አድርገሃል። በቃ ማለት እንጃ ምን ልበልህ፣ ብዙ ነገሮች አንተ ከመጣ በኋላ መስመር እየያዙ ነበረ። ነገሮች fix እየሆኑ ነበረ። በቃ already ሊስተካከሉ ነው። በጣም የምኮራበት ወንድሜ ድጋሚ ሊያኮራኝ ነው ብዬ ስጠብቅ ነው ነገሮች happen ያደረጉት። Okay, normal ነው። ምንም ማለት አይደለም።
ብቻ እኔ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አሁንም ለአንቺ ያለኝ ነገር መቼም አይቀየርም። ነገር ግን ደግሞ በቃ አብርሃም ለአንቺ ሰጥቶሽ የሄደ ነገር አለ። መኪናውን ስጣት ብሎኝ ነበር። ያስፈልጋታል። የምትፈልግበትን ቦታ ሹፌር እንኳን ተቀጥሮ ይዟት ይሄዳል። በማንኛውም ሰዓት የምትፈልግበት ቦታ ትሄድበታለች። ይሄ ለኔ አያስፈልገኝም። ሁሉም ነገር ከሷ ምንም ነገር እንድታዝንብኝ አልፈልግም ብሎ ይህንን ሰጥቶኝ ሄዷል። እንዴት እንደምሰጥሽ አላውቅም። ማለት ይህን ነገር ስሰጥሽ እኔ ተላላኪ ሆኜ ከሱ ተቀብዬ ወደ አንቺ ምናምን አልፈልግም። በራሱ እጅ እንዲሰጥሽ ነበረ ፍቃደኛ እንትን የጠየቅኩትና እኔ ፍቃደኛ አልነበርኩ። ነገር ግን በቃ ጥሎት ሲሄድ ምንም ማድረግ ስላልቻልኩኝ ነው ተቀብዬ ለአንቺ አመጣ። ትላንትኑ ላመጣልሽ ነበር ግን ትመጫለሽ ብዬ እየጠበቅኩኝ ነበር እና ይሄንን ነገር ተቀበይኝ።
ማኪ
ምንም ማለት እኮ አይደለም። በቃ ማለት ነገ ላይ ሲመጣ ደግሞ ያ የሁለታችሁም ነው። ይሄ ማለት የሱ ብቻ እንዳልሆነ ነው ያሳየኝ። የኔ ብቻ አይደለም፣ የሷም ነገር አለበት እና እኔ አሁን ስለማያስፈልገኝ ብሎ እኔ ሰጠኝና ተቀበይኝ በእግዚአብሔር እምቢ ምናምን እንዳትይ።
ይኸውልህ ማርኮ ለኔ ይሄ ምን ትርጉም አለው?
አውቃለሁ ምንም ትርጉም እንደሌለው፣
ምን ያደርግልኛል? ይሄ
ምንም ትርጉም እንደሌለው አውቃለሁ።
ያዘውን ከእኔ ምንም አይጠቅመኝም በዚህ ሰዓት። እኔ ቁሳቁስ ነው እንዴ ገዝቶ ያመጣኝ ወደሱ አይደለም እኮ። እኔ እኮ መጀመሪያ ከሱ ጋር ስሆን መኪና ምናምን ኖሮት አይደለም ያገኘሁት። ሁሉንም ነገር አይኖ እኔ እና እሱ አንድ ላይ ነው እዚህ ደረጃ የደረስነው። እኔ እና እሱ አንድ ላይ ከሆንም በኋላ ነው ከአንድም ሁለት ጊዜ መኪና መቀየር የቻልነው። ቤታችንን እንደዚህ ማሳመር መምላት የቻልነው አንድ ላይ ሆነን ነው።
I know የኔም የሱም ነው ሁሉም ነገር አንድ ላይ ስለሆነ ሁሉም ነገር የመጣ ነገር ግን እኔ አሁን የምፈልገው ይሄ ቁሳቁስ ንብረት ምናምን አይደለም።
አውቃለሁ ለአንቺ ማለት ምንም ማለት እንደሆነ አውቃለሁ። ለአንቺ የሚያስፈልግሽ ሰውም እንደሆነ አውቃለሁ። አብርሃም ነው ከአንቺ ጎን መሆንም ያለበት፣ ቁሳቁስ እንዳልሆነ አውቃለሁ። ነገር ግን ቢጨንቀኝ ነው ይዤውም የመጣሁት፣ አንቺንም ማግኘት ምክንያትም ስላጣሁኝ ነው። በቃ ይሄን ነገር እንዳይሄድ በጣም ብዙ ነገር አድርጌያለሁ ሩታ። ነገር ግን ይህንን አንቺ እንድትይዥና ከአንቺ ጋር አብሮ እንዲቀመጥ ይፈልጋል። የለፋችሁበት ነው፣ የሁለታችሁ ነው። ብዙ ነገር ያያችሁበት ነው፣ የተሰቃያችሁበት ነው።
ይኸውልህ ማርክ፣ እኔ እንደዚህ አይነት ነገር ፈልጌ ቢሆን ኖሮ ማለት ነው ከቤት እንደወጣሁኝ ሁሉም ነገር በእጄ ማስገባት እችል ነበር። ምንም የሚያቅተኝ ነገር የለም። ምክንያቱም ከማንም የተደበቀ ነገር ስለሌለ ማለት ነው። ማንም የሚያውቀው ነገር ነው። ነገሮች በሙሉ የተፈጠሩት እኔና እሱ አንድ ላይ ከሆንም በኋላ እንደሆነ ማንም ያውቀዋል። ስለዚህ በደንብ ኮርቼ ይሄ እኮ የራሴ ንብረት ነው ብዬ በደንብ አድርጌ የትም መሄድ ሳይጠበቅብኝ መቀበል የምችልበት ሁኔታዎች በደንብ አሉኝ። ግን እኔ ይሄ ቁሳቁስ፣ ንብረት፣ ገንዘብ ምናምን እኔ ጋር ምንም ትርጉም የለውም። ገባ?
እንደዛ ማለት
እኔ የምፈልገው ንጹህ ፍቅርና ንጹህ ፍቅርን ብቻ ነበር፣ ታማኝነትን ብቻ ነበር። እኔ ገንዘብ የሚገዛኝ አይነት ሰው አይደለሁም።
አይደል? አይ ነው አውቃለሁ እኮ፣ ግን ያ ነገር ደግሞ አልሆነም። ያን ነገር ደግሞ አልሆነም ተብሎ ደግሞ ሌላ ውሳኔ ደግሞ አይወሰንም አይደል? ሩቲ?
እኔ አሁን በዚህ ሁኔታ ውስጥ ሆኜ መንዳት እንደማልችል ታውቃለህ።
አውቃለሁ። እኔ
እየከበዱኝ ነው። ሰው ምንስ አድርጓለሁ?
No፣ አንቺ ልጅ እኮ አይደለም። በቃ በምትፈልጊው ሰው አጠገብሽ ሰው በምትፈልጊው ሰዓት ለማንቀሳቀስ እንዲመችሽ ሰውም እንዲወስድሽ አጠገብሽ መኪና ሊኖር ይገባል ብሎ ነው ይህንን ነገር ያደረገው እንጂ ለምን አትሸጠውም ሁላ ብዬዋለሁ። በቃ እሷን ካልፈለግካት እኮ ሽጠኸው እንኳን መሄድ ትችላለህ እኮ ምናምን ስለው አይደለም ይሄ መሸጥ አልችልም የኔና የእሷ ንብረት ነው፣ ሰው እኔ ካልፈለግኩት እሷ ጋር ይሆናል ምናምን ብሎ ነው የሰጠኝ። እና please ተቀበይ። በቃ ምንም አታድርጊው። ካጠገብሽ ሆኖ በቸገረሽ ጊዜ የሆነ ቀን ሊጠቅምሽ ይችላል። የሆነ ነገር አይታወቅም። የሆነ ነገር ሊያጋጥምሽ ይችላል። ሰው እንኳን መጥቶ ይዞሽ እንዲሄድ ሩታ በእግዚአብሔር አልቀበልም ብቻ እንዳትዪ።
እኔ ጋር መጥቶ እኮ ምንም ትርጉም ስለማይኖረው ነው።
ትርጉም እንደሌለው እኮ አውቃለሁ፣ ግን በቃ እንደ ትልቅ ነገር አይቼው ሳይሆን እናንተ በጣም ብዙ ነገር ያፈራችሁት በጣም ብዙ ነገሮች አሉ፣ በገንዘብ የማይገዙ በእቃ የማይለወጡ በጣም ብዙ ነገሮችን አድርጋችኋል ለሁለታችሁ። ግን ይሄን ነገር ደግሞ አልቀበልም ስትይ እኔን ነው የምታስጨንቂኝ፣ እኔን ነው በቃ ጫና የምታሳድሪብኝ። ምክንያቱም አንደኛ አንቺ ያልሽውን ነገር አላደረኩም፣ ሁለተኛ ደግሞ ይህንን ነገር አልቀበልም ስትይ፣ ሶስተኛ ደግሞ በቃ እኔ ከጎንሽ እንደሌለው ሁሉ ነገር እንደበቃ
አይደለም፣ እንደዛ አይደለም በፍጹም። እኔ አንተ ከጎኔ ሳትሆን ያለፍክበት አንድም time አንድም ደቂቃ የለችም ማርኬ። እንደዛ ራስህን በፍጹም እንድትወቅስ አልፈልግም። ግን እኔ አሁን ነገሮችን ማድረግ ከፈለኩኝ በደንብ በራሴ ማድረግ የምችል ሰው ነኝ። ምንም የጎደለኝ ሰው አይደለሁም። ይሄንንም ሰርተን አይደል ያገኘነው። ያን ይሄ አሁን ሌላም ነገር ብፈልግ በደንብ ሰርቼ ማግኘት እንደምችል ራሴ በደንብ አውቃለሁ። ገባ? ከዛም አልፎ ደግሞ እኔ እንደዚህ በገንዘብ በምናምን እንዲህ ችግር ምናምን ይዞኝ እንትን ያልኩኝ ሰው አይደለሁም። እኔ እንጃ እንዴት ብዬ ላስረዳ።
አይ ነው አውቃለሁ።
በቃ እኔ እሱንና እሱን ንጹህ ፍቅሩን ብቻ ነበር የምፈልገው፣ ታማኝነቱን ብቻ ነበር የምፈልገው። ገባ? ሌላው ነገር ከዛ በኋላ እንደሚመጣ ስለማውቀው አድርጌውም ስላየሁት በቃ እኔና እሱ አንድ ላይ ሆነን ተዋደን እየኖርን ከዛ በኋላ መምጣት የሚችሉትን ነገሮች ማምጣት እንደምንችል አድርጌውም ስላየሁት ለእኔ ቀላል ነው ሁሉም ነገር። እኔ እንጃ እንዴ ብዬ ላስረዳት። እኔ ያጣሁት ፍቅርና ታማኝ ሰው ብቻ ነበር።
አይ ነው እሺ፣ በጊዜ ሂደት ይስተካከላል እኮ ሩቲ፣ እግዚአብሔር ነገሮች እኮ በመስተካከል እንደዚህ አንዳንዴ ካልተስተካከለ እኮ አይባልም። በቃ ጊዜ የሚፈልጉ ነገሮች አሉ። መስተካከል በቃ ዛሬ አሁን ልጅሽ በአንዴ ዛሬ መወለድ ይችላል። በሂደት ነው አይደል የሚወለደው። ነገሮችም ጊዜ ሊፈታቸው ይችላል። እኛ መፍታት ያልቻልነውን ነገር ነገ ላይ የተሻለ ነገር ይዞ ይመጣል። በቃ ቀስ በቀስ ነገሮች ሊስተካከሉ ይችላል። ነገ ላይ ደግሞ መጥቶ ደግሞ ሌላ ነገር ሊፈጠር ይችላል፣ አይታወቅም። So የደስታችሁን ቀን በትዕግስት መጠበቅ ነው እንጂ ተስፋ መቁረጥ የለብሽ። በአብርሃም መቼም ተስፋ እንድትቆርጪ አልፈልግም። አሁንም ቢሆን
አይ ማርክ፣ እሱ
ሩታ አይደለም፣ መቼም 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 ተስፋ እንዳትቆርጪ መቼም።
እኔ አምናለሁ የሆነ ቀን አንድ ቀን ደስተኛ ሆናችሁ እንደማይ፣ የሆነ ቀን ያ ሳቃችሁ ያ ደስታችሁ እንደሚመለስ እንደማይ እርግጠኛ ነኝ። ያ ያሳለፍናቸው ነገሮች ከአይምሮዬ መቼም አይጠፉም። መቼ ልክ እኔ ውስጥ እንዳልጠፋ ሁሉ አንቺ ውስጥ አይደለም አይን ልብሽ ውስጥ የቀሩ ብዙ ነገሮች አሉ። ብዙ ነገር አለ።
ግን በቃ ትዝታው ነው የሚቀረው፣ ሊጠፋ አይችልም።
ይስተካከላል።
ግን ደግሞ በቃ የሆነ ትዝታ ሆኖብህ የሚቀረው ነገር አለ። Life እንደዚህ እኮ አሳልፎ የነበር ብለህ እንደ ትዝታ ልትቆጥረው የምትችለው ነገር እንጂ ድጋሚ ሊመለስ የሚችል ነገር እንዳለ አይሰማኝም። በዚህ ጉዳይ ላይ
ይመለሳል። እኔ አምናለሁ።
ምንም ተስፋ አደርግም።
እኔ አምናለሁ ሩቲ፣ እኔ አምናለሁ ነገ ላይ አንቺ ደስተኛ እንደምትሆኚ፣ ሳቅሽ እንደሚመለስ፣ ሁሉ ነገርሽ እንደሚስተካከል አይ ነው። ግን በቃ የምትፈልጊውን ነገር እንደምታገኚ አምናለሁ። ዛሬ ላይ ማዘንሽን አትይ። ዛሬ ላይ መተከዘሽን አይደለም። ነገ ላይ ደግሞ የተሻለ ነገር መጥቶ ደግሞ ደስተኛ ሆነሽ ማርክ እንደዚህ ብሎ ነበረ ትያለሽ ታያለሽ። እና please ይሄን ነገር በቃ ለኔ ስትይ፣ ለማንም አይደለም፣ የሆነ አብርሃም ስለሰጠሽ ምናምን ስለላከው ምናምን አይደለም፣ ብቻ ከኔ ከላይ ላይ መውረድ ስላለበት ነው። እና ይሄ ነገር ካልተቀበልሽኝ በቃ እኔ መጨረሻ ማለት ምንም ማሳካትም አልችልም። መግባት የሌለብኝም ቦታ እንድገባ እንደሆንኩኝ በጣም እንድጸጸት፣ ላንቺ ምንም እንዳላደረግኩ በቃ ብዙ ነገር ነው የሚሰማኝ። ማርያምን እኔ በቃ እንዲጨልምብኝ አታድርጊ። ይሄ ነገር ባየሁት ቁጥር እኔ እሳቀቃለሁ። ለኔ ስትይ በእግዚአብሔር ይህንን ነገር ለአብርሃም አይደለም ለማንም አይደለም፣ ግን ከኔ ራስ ላይ መውረድ ስላለበት አብርሃም ብለሽ አይደለም። በቃ እሱ ትቶት ሄዷል። እኔ ደግሞ ምንም ማድረግ አልችልም፣ መቀየር አልችልም፣ ማውጣት አልችልም፣ ምንም ማድረግ አልችልም። ኃላፊነቱም ያለው አንቺ ላይ ነው እና በእናትሽ ለኔ ስትይ፣ ይሄ ለማንም ብለሽ አይደለም፣ ለኔ ለወንድምሽ ስትይ በእግዚአብሔር።
ማርክ፣ እኔ በዚህ ነው አለ አንተን
ምንም ነገር እንድትይኝ አልፈልግም። በቃ ይህንን ነገር ብቻ እንድትቀበይኝ ነው የምፈልገው። I know በጣም ጎድቼሻለሁ፣ ተስፋ ሰጥቼሻለሁ። ነገ ላይ አንድ ላይ ትሆናላችሁ፣ ይህንን ነገር ብታደርጊ አንድ ላይ ትሆናላችሁ ብዬ ቃል ገብቼልሽ
አልጎዳኸኝም። በእግዚአብሔር ራስን እንደዚህ እያልክ አትውቀስ።
No፣ በቃ ቃል ገብቼልሽ ቃልሽን በቃ በላው፣ ቃልሽን አጠፍኩኝ።
No፣ እንደዛ አይደለም።
ማሳካት አልቻልኩም።
የምችለውን እኮ ሞክረሃል። አንተ ያንን ነገር ሞክረህ አልሆነም ማለት ደግሞ አንተ ለኔ ጥሩ አይደለህም፣ ወንድሜ አይደለህም።
እሺ እንደዛ ከሆነ በእናትሽ ተቀበይ። በእናትሽ በእናትሽ I know እንደሚከብድሽ አውቃለሁ።
እሺ በቃ አንተ የሚያስደስትህ ከሆነ ምንም ነገር ለማድረግ
በጣም አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ነገ ደስተኛ እንደምትሆኚ I know። በማስፈልግሽ time፣ በማንኛውም time ጠርተሽኝ እኔ የማልገኝበት ምንም አይነት ቦታ የለም። ከምንም ነገር ውስጥ ሆኜ ቢሆን ላንቺ እመጣለሁ። ምክንያቱም አሳፍሬሻለሁ፣ አሳጥቼሻለሁ። አይሆንም አይሆንም ብለሽኝ በጣም ስለከበደኝ ነው፣ በጣም ስለደበረኝ ነው። ማለት በቃ የሆነ ሳትደውይልኝ ሲቀር ራሱ ከፋኝ። ለምን እህት ያልደወለችልኝ?
በቃ ይቅርታ ወይ መደወል ነበረብኝ። እሺ ወይ እኔ እንደዚህ እንዲሰማ ፈልጌ አይደለም። እኔ እንዴት ብዬ ላስረዳ ማርኬ? ልክ ነህ። አዎ አይሆንም ነገሮች በቃ ዝም ብለን እንሞክር ብዬሃለሁኝ። ዝም መጀመሪያ ላይ እንደዚህ ሊሆን እንደሚችል እኔ ተሰምቶኝ ነበረ። እንጃ ውስጤ ተስፋ እየቆረጠ ነበረ። ነገር ግን አንተ ይሄን ሁሉ ሞክረህ ይሄንን ሁሉ አድርገህ ምናምን ምንም አላደረክም ማለት አይደለም፣ ወይም ወንድሜ አይደለህም ማለት አይደለም። እኔ እንዴት ብዬ ላስረዳ ማርኬ? በፍጹም እንደዚህ እንድታስብ አልፈልግም። አንተ በጣም የምወድና የማከብርህ ወንድሜ ነው ማርኬ።
እኔ ክበሪልኝ።
አልፈልግም።
ሁሌ የኔ ጭንቀት እንደ ራስሽ ጭንቀት ታይዋለሽ። ሁሌ እኔ በቃ የሆነ ነገር መሆን እንደ ራስሽ አድርገሽ ነው የምትቆጥሪውና እኔ ላንቺ ደግሞ ያንን ነገር ሳላደርግ ስቀር
እንደዚህ እንዲሰማህ አልፈልግም።
ትንሽ ደበረኝ፣ አሳጣሁሽ፣ አስደበርኩሽ፣
ማርክ ረፍ።
መሆን የሌለብሽን አደረግኩ ማለት በሴትነትሽን ይቅርታ ጠይቂ ብዬ ራስሽን ዝቅ እንድታደርጊ ያደረግኩ።
ማርክ፣ ለፍቅር እኮ ከዚህም በላይ ይከፈላል።
አይ ነው ለኔ የምታደርጊው ደግሞ ከቃል በላይ ነው።
ለኔ normal ነው።
ሁሌ እንዳከበርሽኝ ነው። ሁሌ ለሰው በቃ ለኔ ደስታ ስትይ እሺ ይሁንልህ ብለሽ ለኔ ብለሽ ብዙ ነገሮችን አደረግሽ ለወንድምሽ ስትይ፣ ይሄ ደግሞ ከቃል በላይ ነው፣ ከገንዘብ በላይ ነው። ሁሌ እንደምታከብሪኝ ሁሌ አከብርሻለሁ። የኔ እህት ኑሪልኝ። ያንቺን ደስታ ነው የምፈልገው። አሁንም ያንቺን ሳቅ ነው የምፈልገው። ስትስቂ በቃ እኔ ደስተኛ እሆናለሁ። በአንቺ ደስታ እኔ ደስታ ያለው።
ብቻ ቃል የለኝም ላንቺ።
Okay፣ አመሰግናለሁ በጣም የኔ ውድ ወንድም። እንዴ ልታለቅስ? በቃ።
ሁሌም ደስተኛ ሁኚ። ሁሌም ሳቅ ከፊትሽ አይጥፋ።
አሜን።
ለሰው ደስታ፣ ለሰው ነገር በጣም ትሮጫለሽ፣ በጣም ትለፊያለሽ። ሰው ባንቺ እንዳያዝን በጣም ብዙ ነገሮችን ታደርጊያለሽ። ያንን ነገር አይወሰድብሽ። ፈጣሪ መጨረሻሽን ያሳምረው። መጨረሻሽ የሳቅ ይሁን፣ የደስታ ይሁን፣ ወልደሽ የምታቅፊበት ይሁን።
አሜን።
እና በጣም
አመሰግናለሁ።